ስለ ወንድ ልጅ አምላክ ብለህ ተወኝ።
አደይ።
አቤት እትዬ ጠሩኝ።
እስቲ መብራቱን አብሪው። ድመቷ ናት መሰለኝ እዚህ ስር፣ ደግሞ ወደ አልጋ ስር እንዳትገባ።
ቤዛ መሬት ላይ ምን ትሰሪያለሽ?
ቤዛ ምን እየሰራሽ ነው? ዛሬ እንቅልፍ የላችሁም እንዴ እናንተ ልጆች?
እማዬ ይቅርታ።
ታዲያለሽ ረስተሽው ነው?
እማዬ ፈራው።
ፈራው? እየቀለድሽ ነው?
ምንድን ነው የፈራሽው? መኝታ ቤቴ ለብቻዬ መተኛት አልቻልኩም። አደይ እማዬ ስላልነገርኩሽ ይቅርታ።
ብቻ ካጠገቤ ሁኚ እንጂ ምንም ነገር አያስፈራኝም። እሺ እናልፈዋለን።
እሺ፣ ግን መጠንቀቁ አይከፋም። አሁን ይሁን ይሁን ካልን መጨረሻችን አያምርም።
እና
አደይ ምን እየሰራችሁ ነው?
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን ከኛ ጋር ሁሉ ነገር ሰላም ነው። እናንተ እንዴት አላችሁ? ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። እናንተም like ማድረጋችሁን አትርሱ። Like በማድረግ ቪዲዮን ጀምሩ እስከ መጨረሻ በማየት ሀሳብ አስተያየታችሁን በአስተያየት መስጫው ላይ አስቀምጡልን። በ comment ኣችሁ መሰረት መልስ እንመልሳለን ማለት ነው። ሁሌም ስለምትከታተሉን ስለምታበረታቱን ምስጋናችን ከፍ ያለ ነው ማለት ነው ውዶችዬ። ዛሬ እንግዲህ ዛሬ አዲስ ቪዲዮ መጥተናል። እንግዲህ እሱ ምንድን ነው ካላችሁ ወይዘሮ ቤዛ እንግዲህ እየሰራች ያለችው ነገር በጣም ከባድ ነው እንግዲህ ማለት ነው። ባለፈው ብዙ ቤተሰብ አተረማምሳ ባርኮትን፣ ኤድላን፣ ዴቭን ብዙ ነገሮችን እንትን ብላ ሂዳ ነበረ። ደግሞ አሁን ተመልሳ መታ እንግዲህ ምስኪን በመምሰል እንግዲህ እነ ፍቅር ቤት ተቀምጣለች። በዚህም እንግዲህ ብዙ ነገሮችን እያረገች ነው፣ ልብሶቻቸውን እየሰረቀች ከዛም አልፎ እንግዲህ ወፍጮ ቤት ሂደሽ ወፍጮ አስፈጭተሽ ነው የተባለችውን እህል ተደዋውላ መንገድ ላይ ሽጣው መታለች። ከዛም ደግሞ አልፎ አሁን ላይ በሚገርም ሁኔታ ሰው ተውጭ ተደዋውላ እንግዲህ አስገብታ ሰዎቹን ለማዘረፍ እንትን ብላ ነበረ። አጋጣሚ እንግዲህ አሹ ዘበኛው እንግዲህ ልጁን አግኝቶ እግሩን አንዴ ቀርጥፎ አስወጥቶታል። ልጁም ሮጦ አምልጧል ማለት ነው። እንግዲህ ወይዘሮ ቤዛ ልጁን እዛ አስቀምጣ ፍቅርን እናት ወርቋን እየፈለገች ነበረ። እንግዲህ ካልጋ ስር እንደተኛች ካልጋ ስር ገብታ እየፈለገ የነበረ ግን አጋጣሚ ሆኖ እናትየዋ ባተተች ማለት ነው። እንግዲህ ስትባተትም አደይን ተጣርታ እስኪ መብራት አብሬ ምንድነው የሆነው ነገር እዚህ ጋር ምን ገብቶ ነው ድመቶች ናቸው እንዴ ምናምን ብላ ከዛ መብራት ሲበራ ወይዘሮ ቤዛ ተኝታለች ማለት ነው። ማታው ላይ አይትገርምም። ሰራሚኩ ላይ ወለሽ ብላለች። ከዛም በኋላ እንግዲህ መብራት ሲበራ ቤዛ ናት ምንድን ነው ምን ሆነሽ ነው ስትባል ክላሴ ፈርቼ ምናምን አለኝ ማለት ነው። ምን ማለት ነው እንዴት ፈርተሽ ካዴ ተፈራሽ አደይ ጋር ትሄጂም ነበረ አደይ ጋር ሄጄ ነበር እንቅልፍ ይዟት ምናምን አለኝ ማለት ነው። እና ከዛ ይቅርታ ምናምን አለች፣ ቀበጣጠረች። ከዛ እሺ ችግር የለም ጠዋት እናወራበታለን ተብላ ተመለሰኝ ማለት ነው። ከዛም ከመለሷት በኋላ እንግዲህ ልጁን አሹ ጋር በሩ ላይ አልነበረን አጥላው የሄደችው check ለማድረግ መታ ነበረ። አሹ ደግሞ በልጁ ደንግጦ ተነስቶ ስለነበረ ልጅቷን አገኛት ማለት ነው። ቤዛን የት እየሄድሽ ነው ሲላት ወደ ውጭ ምናምን የሆነ ኮቴ ሰምቼ ሌባ መጣ እንዴ ምናምን እያለ ስትቀበጣጠር አሹም አፏ ላይ የሆነ ነገር እንዳለ ገባው ማለት ነው። እንግዲህ ወዲያው ደግሞ እነሱ ሲነጋገሩ አደይ ሄዳ ነበር። ምንድን ነው የተፈጠረው ነገር ሲባል ያለውን ነገር አወሩ። ከዛም እንግዲህ በማግስቱ ጧት ላይ የፍቅር እናት ወይም ሴትዮዋ እናታቸው ምንድን ነው ሲባል አሹም መጥቶ ያለውን ነገር ተናግሮ ነበረ። ቤዛም እንግዲህ በሰዓቱ ልትወጣ ነበር ብሎ ሲናገር በጣም ነው የደነገጠችው። ሴትዮዋም okay ነገር ምንድን ነው እየተፈጠረ ያለው ብላ ግን ያው በጣም ነገሮችን ላለማካበድ ዝም አለኝ ማለት ነው። እና ፍቅር የያዘችው ማነው ቤዛ የያዘችው ጣጣ በጣም ከባድ ነው። አሁን ላይ ፍቅር ሰከን ብላለች። ነገርዮሾች ግን አሁን ደግሞ የባሱት ቤዛ ያው የመጀመሪያ አቀጣጣዩ አሁን አለ። ሁለተኛዋ ደግሞ እቺ ቲና የምትባለዋ ልጅ ማለት ነው። ቲና ሩታም ያው አንዲ ወደዛ አንዲ ወደዚህ ናት። ያው ዴቭን እንትን ብላ ነበረ ባለፈው የፍቅር ጥያቄ እና ላዴ ቀለበት እንዲያሰረላት ከሰማች ወዲህ ሰከን ብላለች ማለት ነው።
አሁን ቲና ናት ምን ምን እያለች ያለችው። በቃ ዴና ዴቭን ምንድን ነው ከዚህ ከሰራተኛ ጋር ያለህ ግንኙነት? በቃ ከዴቭ ራቂ፣ ዴቭ ጋር ምንድን ነሽ አትመጥኚው ምናምን እያለች አዴይንም እንትን እያለቻት ነው። አዴይም እንግዲህ አሁን ላይ ለዴቭ ያላት ፍቅር በጣም ከፍተኛ በመሆን ስለሆነ ማንንም አትሰማም። እውነት ለመናገር ማንኛው ነው ግን መመለስ ያለበት አንቺ ነሽ እኔ እያለቻት ነበር ማለት ነው ቲናን። ቲና okay ምን አንቺ ምንድነሽ አይመጥንሽ ምናምን እሱን አንቺ አትነግሪኝም ለእኔ የሚመጥነኝ የማይመጥነኝን አንቺ ግን አርፈሽ ተቀመጭ ነው ያለቻት። ያው ቲናን በዛ ተናዳለኝ። እንግዲህ ዴቭም ጥሏት ነው የሄደው። ሌላዋ ደግሞ እንግዲህ በጣም የምታሳዝነውን አሁን ዲራማው ላይ እውነት በጣም ከባድ ሁኔታ ውስጥ ያለችው ለሊ ናት። ለሊ እንግዲህ በጣም ጠንካራ ጎበዝ፣ አስተዋይ ሴት ናት። ግን አሁን በፍቅር መከዳት በጣም ከባድ ነው። በጣም ልቧ ተሰብሯል ማለት ነው። የሆነው ነገር በጣም ትንሽ ያሳስባል፣ አስቸጋሪ ነው። በቀጣይ ቪዲዮ እንገናኝ። ሰላም ቆዩ።